ከኢቲቪ 57 ጋር አርጋንሽ ተካነኝ፣ አብራችሁን ቆዩ። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር 19ኛው የብሔር ብሔረሰቦች ቀን በዓል ላይ ለመሳተፍ አርባ ምንጭ ከተማ ገብተዋል። አፈ ጉባኤ አገኘሁ ተሻገርን ጨምሮ የፌዴሬሽን ምክር ቤትና የሕዝብ ተወካዮች ምክር ቤት አባላት አርባ ምንጭ አውሮፕላን ማረፊያ ሲደርሱ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደና ሌሎች የክልሉ ከፍተኛ አመራሮች አቀባበል አድርገውላቸዋል። 19ኛው የኢትዮጵያ ብሔር ብሔረሰቦች ቀን በዓል ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በሀገር አቀፍ ደረጃ በአርባ ምንጭ ከተማ የፊታችን እሁድ ይከበራል። መንግስት አንድነቷ የተጠበቀ ህብረ ብሔራዊት ኢትዮጵያን ለመገንባት የሚያደርገውን ጥረት አጠናክሮ እንደሚቀጥል የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። በቀደሙት ዓመታት እውነተኛ የፌዴራሊዝም ስርዓትን ከመተግበር አኳያ የነበሩ ክፍተቶችን በመሙላት ኢትዮጵያውያንን ይበልጥ የሚያስተሳስሩ የጋራ ትርክቶችን ለመገንባት እየተሰራ ስለመሆኑም ተናግረዋል። አፈ ጉባኤ አገኘሁ ተሻገር ከማህሌት ታደለ ጋር ቆይታ አድርጓል። አብረን እንከታተል።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ለቃለ ምልልሱ ፈቃደኛ ስለሆኑ አመሰግናለሁ በጣም።
እኔም አመሰግናለሁ።
የፊታችን ህዳር 29 የብሔር ብሔረሰቦች በዓል ይከበራል። 19ኛው ላለፉት 18 ዓመታት ሲከበር ቆይቷል ይህ በዓልና በዚህ ሁሉ ጊዜ ውስጥ ሲከበር ግን የኢትዮጵያውያንን አንድነት በማጠናከር በኩል ሚናው የጎላ አይደለም በሚል የሚቀርብ ትችት አለ። የእርስዎ ሀሳብ ምንድን ነው እዚህ ላይ?
በሀገረ መንግስት ግንባታ በመሰረታዊነት በመሰረታዊ ጉዳዮች ላይ መግባባትን ለመፍጠር ላለፉት ዓመታት ሲሰራ ቆይቷል። በተለይ ደግሞ ከሀገራዊ ለውጥ መምጣት በኋላ ኢትዮጵያ የመጀመሪያው ነገር መግባባት ያለብን የብዙ ሀገር ናት፣ የብዙ ብሔሮች ብሔረሰቦችና ሕዝቦች አገር ናት የሚለው አስተሳሰብ ላይ መግባባት መፍጠር ነው። ይህን መግባባት መፍጠር በኢትዮጵያ ውስጥ ተችሏል። ይህን መግባባት ለመፍጠር በርካታ ጉዳዮች የተጠቀምን ቢሆንም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ማክበር በራሱ ኢትዮጵያ የብዝሃ ማንነቶች ሀገር፣ የብዝሃ ቋንቋዎች ሀገር መሆኗን በተጨባጭ እያሳየ መጥቷል ማለት ነው። በህዝቦች መካከል መቀራረብን፣ ወንድማማችነትን፣ እህትማማችነትን ለመፍጠር የሚያስችል መግባባት የፈጠረ በዓል ነው ማለት ነው። አንድን ውጤት መለካት የሚቻለው በዓመት አንዴ በሚከበር በዓል ነው ብሎ የሚያስብ ሰው ካለም ስህተት ነው። እዚህ
አንድ ሊያደርጉ ከሚችሉ መንገዶች አንደኛው ይሄ በዓል እንደሆነ ይታወቃል። ግን ደግሞ አሁንም በኢትዮጵያ እዚህም እዛም ከብሔር ጋር ከማንነት ጋር ተያያዥ የሆኑ ጉዳዮች በኢትዮጵያውያን መካከል አለመግባባቶችን ሲፈጥሩ ምክንያት ሲሆኑ እንመለከታለን። ለምንድን ነው እነዚህን ነገሮች መፍታት ያቃተን?
ባለፉት ዓመታት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እውቅና የሰጠ ህገ መንግስታዊ ስርዓት ቢኖርም እውነተኛ የፌዴራል ስርዓት መትከል ባለመቻላችን በህዝቦች፣ በወንድማማች ህዝቦች፣ በብሔሮችና ብሔረሰቦች መካከል ቁርሾ በመጣል፣ የቁርሾ ፖለቲካ በመጣል በህዝቦች መካከል መጠራጠር እንዲከሰት እና አንዱ በሌላው ላይ እምነት እንዳይኖረው የሚያደርግ የፖለቲካ ስሪት ነው የነበረው። ባለፉት ዓመታት የዘራነውን ዘር ነው የምናጭደው። ዛሬ የተከሰተ አይደለም። አንደኛው ነገር በብሔሮችና በህዝቦች መካከል ጥላቻ የለም። የፖለቲካ ስሪታችንና ባለፉት ዓመታት የዘራነው ዘር የፈጠረብን ችግር ነው።
የኢትዮጵያ ሕዝብ ብዙ መስዋዕትነት ከፍሏል። በተለይ ደግሞ ከፋፋይ የሆኑ ትርክቶች በጣም የተስፋፉበት ወቅትም እንደነበር እናስታውሳለን። እነዚህን ከፋፋይ ትርክቶች ደግሞ አንድ ወደሚያደርጉ የጋራ ወደሆኑ ትርክቶች በመለወጥ ለመስራት የታሰበው ስራ ምንድን ነው? በፌዴሬሽን ምክር ቤት በኩል?
ከሀገራዊ ለውጡ በኋላ ኢትዮጵያ የሀገረ መንግስት ግንባታ ችግሮቿን ቆም ብላ ያየችበት ሁኔታ ነው የነበረው። በተለይም ከዚህ አንጻር ኢትዮጵያ ውስጥ ገዢና አሰባሳቢ ትርክታችን ምንድን ነው? ምንድን ይሁን? በህብረ ብሔራዊነት ላይ የተመሰረተ ሁሉም የኢትዮጵያ ብሔሮችና ብሔረሰቦች የጋራ የሚሏት ሀገር የመገንባት ጉዳይ በጣም መሰረታዊ ጉዳይ ነው። ይህ ደግሞ የብሔራዊነት ትርክት ይባላል። ይሄ ህዝብን የሚያሰባስብ፣ አንዱን ቤተኛ ሌላኛውን ጎረቤት የማያደርግ፣ የኔ ብቻ፣ የኔ ብሔር ብቻ፣ የኔ ቋንቋ ብቻ፣ የኔ ማንነት ብቻ በአሁኑ ሰዓት ኢትዮጵያ ውስጥ አይሰራም። ተሞክሮ ደግሞ ከሽፏል። ስለሆነም ይህንን አገራዊ አሰባሳቢ ትርክት ገዢው ፓርቲም መንግስትም በወሳኝነት ትኩረት ትኩረት አድርጎ እየሰራበት ነው ያለው።
19ኛው የብሔር ብሔረሰቦች በዓል የኢትዮጵያውያንን ብዝሃነትን ከአንድነት ጋር ባሰናሰለ መልኩ ለማክበር ነው ዝግጅት እየተደረገ መሆኑን የሰማ ነው እና ምን የተለየ ነገር አለ ዘንድሮ?
ህብረ ብሔራዊት ኢትዮጵያን እንገንባ፣ አንድነቷ የተጠበቀ ኢትዮጵያ እንገንባ ብለን ስራ እየሰራን ያለንበት ሁኔታ ነው። ማንኛውም አጀንዳ ወደ table ይምጣ፣ ወደ ጠረጴዛ ይምጣ። በሁሉም አጀንዳዎቻችን ላይ ውይይት እናደርግ። የኢትዮጵያ ህዝቦች፣ የኢትዮጵያ ብሔር ብሔረሰቦች በሚያግባቧቸው አጀንዳዎች ላይ እና በማያግባቧቸውም አጀንዳዎች ላይ ተወያይተው መፍትሄ ያስቀምጡ የምንልበት ዓመት ስለሆነ መሪ ቃሉ ይህንን ይገልጻል። የዘንድሮውን በዓል ልዩ የሚያደርገውና የተለየ የሚያደርገው በደቡብ ኢትዮጵያ የሚገኙ ብሔር ብሔረሰቦች ራሳችንን እናስተዳድር የሚል ጥያቄ ስለነበር የለውጡ መንግስት የእነዚህን ህዝቦች ጥያቄ አይቶ መልስ የሰጠበትና የደቡብ ኢትዮጵያ ክልል ደግሞ ራሱን የቻለ ክልል 12ኛው የፌዴሬሽኑ ክልል ሆኖ በተደራጀ ማግስት የሚከበር በዓል ነው።
አመሰግናለሁ በጣም አቶ አገኘው ለሰጡኝ ማብራሪያ ለጊዜዎት።
እሺ፣ በጣም አመሰግናለሁ።
19ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ከዚህ ቀደም ከተከበሩት በተሻለ ለሀገረ መንግስት ግንባታ አስተዋጽኦ ሊያበረክት በሚያስችል አኳኋን ዝግጅት መደረጉን የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ አስታወቁም። ርዕሰ መስተዳድሩ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓልን ጨምሮ ከዚያ ውጭ ባሉ አጋጣሚዎች ሁሉ ለገዢ ትርክት ስርጸት ሁሉም ባለድርሻ አካል የበኩሉን ድርሻ መወጣት እንደሚገባውም አስገንዝበዋል። ብሩክ ተስፋዬ ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ጋር ቆይታ አድርጎ ተከታዩን አሰናድቷል። እንከታተለው።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ለቃለ መጠይቅ ፈቃደኛ ስለሆኑልን እጅግ አድርጌ አመሰግናለሁኝ።
እኔም ለቃለ መጠይቅ እዚህ ድረስ መጥታችሁ ስለጠየቃችሁ እጅግ በጣም አመሰግናለሁ።
19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በደቡብ ኢትዮጵያ ክልል አዘጋጅነት በአርባ ምንጭ ከተማ እንግዲህ በተለያዩ ሁነቶች ቀደም ብሎ መከበር ጀምሯል እና ለበዓሉ የተደረጉ ቅድመ ዝግጅቶች እንደምን ያሉ ናቸው?
እንድናዘጋጅ እንደተመረጥን ወዲያውኑ ክልላዊ አብይ ኮሚቴ ማቋቋም፣ አብይ ኮሚቴ ስር ደግሞ ወደ 8 የሚሆኑ ንዑሳን ኮሚቴዎችን አቋቁመን ምን እንስራ፣ በምን እና እንዴት አድርገን ነው ልንፈጽም ይገባን የሚል ግልጽ የሆነ እቅድ አዘጋጅተን ነው ወደ ተግባር የገባ ነው። በአብይ ኮሚቴ ስንነጋገር ከባለፉት ዝግጅቶች የተሻለ በይዘትም በዝግጅትም በተለይ ለሀገረ መንግስት ግንባታ አስተዋጽኦ ሊያበረክት የሚችል፣ በአበርክቶ ደረጃ የተሻለ የሚያስተምር፣ ቀጣይነት ያለው አስተዋጽኦ ሊያበረክት የሚችል ዝግጅት ማድረግ አለብን የሚል ግብ ይዘን ነው እቅድ ያዘጋጀ ነው። በዋናነት እንግዲህ ሀገራዊ መግባባት ለህብረ ብሔራዊ አንድነት የሚለውን መሪ ቃል ታሳቢ ያደረገ ዝግጅት በአብይ ኮሚቴ ጨርሰነዋል። የተለያዩ ኩነቶችም የሚካሄዱበት እንዲሆንም በብቃት ተመርቷል። ከምንም በላይ ሰላም ጉዳይ የደህንነት ጉዳይ ወሳኝ ስለሆነ ሰላም እና ደህንነትን የሚሰራ ንዑስ ኮሚቴ ከብሔራዊ ኮሚቴው ጋር በመቀናጀት ከዝግጅቱ ዋዜማ ጀምሮ ዝግጅቱን አጠናቀን እንግዶቻችን እስኪመለሱ ድረስ ብቃት ያለው ሰላም የማስከበር ተግባር ተከናውኗል። እስካሁን ድረስ እንግዲህ በጣም በተሻለ ሁኔታ የሰላም ስራዎች ተሰርተዋል።
የአሰባሳቢ ትርክትን ወይም ደግሞ የወል ትርክትን ለመገንባት የኢትዮጵያ ብሔር ብሔረሰቦች በዓል እዚህ መከበሩ በተለይ ለዚህ ክልል ምን አንድምታ አለው?
ገዢ ትርክትን ለማስረጽ በንድፈ ሀሳባዊ ወይም ደግሞ በተለያዩ ውይይቶች መልእክቶችን በማስተላለፍ ብቻ ሳይሆን ሰዎች በአካል ተገናኝተው ወንድም እህት ኢትዮጵያውያን አንድ ላይ በአንድ ማዕከል ተገናኝተን ስንነጋገር፣ ስንመካከር፣ እውነታውን ስንገልጽ መተዋወቁ ይኖራል፣ መጠያየቁ ይኖራል። ኢትዮጵያውያን ብዙ የምንጋራቸው ባህሎች አሉ። በእኛ ክልልም አሁን 32 አለ እንጂ 32ቱም ብሔረሰቦች የጋራ የሚጋሩት በጣም በርካታ እሴቶች አሏቸው። የጋራ በሆኑ ጉዳዮች ላይ ደግሞ የጋራ አቋም ይዘን የምናስበው ትልቂቷን ኢትዮጵያ ነው የምናስበው። ሀያል ኢትዮጵያ፣ የማትደፈር ኢትዮጵያ ነው ማሰብ ያለብን። ለዚህ በአንድ ማዕከል ላይ አርባ ምንጭ ከተማ ላይ ከ4 ቀን ከ5 ቀን በላይ መቆየት የበለጠ ለሀገራዊ መግባባት፣ ለገዢ ትርክት ስርጸት፣ ነጠላ ትርክቶችን ለማስወገድ በእጅጉ ጠቃሚ ነው።
በዓሉን በየዓመቱ ከማክበር ባለፈ እንደ ሀገር ጠንካራ ህብረ ብሔራዊ ሀገርን ለመገንባት ከማን ምን ይጠበቃል የሚለውን ቢያክሉልን።
በየዓመቱ የሚካሄደውን ጠብቀን ሳይሆን ህዳር፣ ታህሳስ፣ ጥር በየጊዜው በተገኘ አጋጣሚ በተከታታይነት በአዲሱ ትውልድ፣ በህፃናት፣ በወጣቶች፣ በትምህርት ቤት በደንብ የምንሰራ ከሆንን ኢትዮጵያ አሁን የጀመርነው በተለይ የወንድማማችነት የወል ትርክት ሰርጾ ወደ ብልጽግና ማማ ወደ በህዝባቸው ተሳትፎና ትብብር ከፍ ማድረግ እንችላለንና በዚህ መንገድ እንግዲህ ሁሉም የራሱን አስተዋጽኦ ማበርከት ይጠበቅበታል የሚል ሀሳብ ነው ያለኝ።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ስለ ጊዜዎት እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
ከኢትዮጵያ ቴሌቪዥን የምዕራፍ 1 የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። ወጣቶች ሰላምን የማጽናት የማይተካ ድርሻ ያላቸው በመሆኑ ኃላፊነታቸውን ሊወጡ እንደሚገባ የእንጅባራ ከተማ ወጣቶች ተናገሩ። በአዊ ብሔረሰብ አስተዳደር በእንጅባራ ከተማ ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የወጣቶች የሰላም መድረክ ተካሂዷል። ራሄል ፍሬው ዝርዝር አላት።
የአዊ ብሔረሰብ አስተዳደር የእንጅባራ ከተማ ወጣቶች ለዘላቂ ሰላም ያላቸው ሚና ላይ የሚመክር መድረክ ተካሂዷል። የመድረኩ ተሳታፊ ወጣቶቹ በግጭቱ የሚደርሰው ሰብአዊና ቁሳዊ ጉዳት ሀገርን ወደ ኋላ የሚጎትት ነው ሲሉ እየተከፈለ ያለው ተገቢ ያልሆነ ዋጋ ሊያበቃ ይገባል ብለዋል።
በኢኮኖሚ እየተዳከመ ነው የእንጅባራ ሕዝብ። የስራ እድል ወደታች እየወረደ ነው። የስራ እድል የለም። ብዙዎቹ አሁን በተለያዩ ቦታ ላይ ተንቀሳቅሰው ስራ የመስራት እድላቸው እየተዘጋባቸው ነው። ያተረፍነው ነገር ይሄ ነው የሚባል ነገር ያተረፍነው ነገር ምንም አይነት ነገር የለም። ምክንያቱም ከጦርነት ሞት ካልሆነ ትርፉ ምንም ሌላ ትርፍ ስለሌለው ማለት ነው።
ሰላም ባለመኖሩ ምክንያት በርካታ ተግዳሮቶችና ችግሮችን አሳልፈናል። አረጋውያን ያለ ጧሪ ያለ ቀባሪ አስቀርተናል። ህጻናትን ያለ አሳዳጊ አስቀርተናል። ልጅ እናቱን፣ አባቱን፣ እህቱን፣ ወንድሙን ቁሞ ሳይቀብር ቀርቷል። በአጠቃላይ ማህበራዊ ኑሮን መገበያየት ተስኖታል፣ ተቸግሯል። ለኢኮኖሚ ቀውስ ተዳርጓል።
ለከተማቸው ሰላምም በንቃት ለመስራት ዝግጁነታቸውን አረጋግጠዋል።
ማህበረሰባችንም ወይም ደግሞ ይህን ሰላም ለማምጣት ከወጣቱ የሚጠበቀው አንደኛ እንደኔ ብዬ ማስበው እንደ ወጣት ወጣት ከመንግስት ጎን መሰለፍ መቻል አለበት።
በግልጽ መወያየት ከተቻለ፣ እንደዚህ እንደተሰበሰበ ወጣት ላይ ተሰብስቦ መረጃ መውሰድ ከተቻለ ምንም ጦርነቱ የማይፈታበት እንትን የለም።
የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ቴዎድሮስ እንዳለው በአካባቢው የተከሰተውን የጸጥታ ችግር ለማስወገድና ዘላቂ ሰላም እንዲመጣ በየደረጃው የሚገኙ ማህበረሰብ ክፍሎች ጋር መግባባት በመፈጠሩ በከተማው አንጻራዊ ሰላም መኖሩን ገልጸዋል።
አሁን እየተፈጠረ ያለው የጽንፈኝነት አስተሳሰብና ተግባር አሻጋሪ ያልሆነ፣ የአማራ ክልል ህዝቦችን ችግር ውስጥ የሚከት፣ ስለዚህም ይህንን ማውገዝ መታገል እንደሚገባ በአግባቡ የገለጸ የአስተሳሰብ ከፍታ ላይ ያለ ወጣት ነው። እነዚህ መገለጫዎቹ ናቸው። ይህንን አቅም በደንብ ለመጠቀም የሚያስችል መድረክ ነው ዛሬ ያከናወን ነው።
እንጅባራ ከተማ ወደ ዘላቂ ሰላም እንድትሸጋገር የከተማ ወጣቶች ሚና የላቀ እንደነበር ያነሱት ዋና አስተዳዳሪው ሌሎች አካባቢዎችም ይህንን ተሞክሮ ሊቀስሙ ይገባል ብለዋል።
ምንም እንኳ በዙሪያውና በብሔረሰብ አስተዳደሩ እንዲሁም በክልሉ በተለያዩ አካባቢዎች ላይ ውድመት፣ ሰብአዊ፣ ቁሳዊ ውድመት የተፈጸመ ቢሆንም እንጅባራ ሰላም፣ ይሄ ወጣቱ የሰላም አምባሳደር ሆኖ መቀጠል በመቻሉ።
እንደ አዊ ብሔረሰብ አስተዳደር የኮሚኒኬሽን ጉዳዮች መምሪያ ዘገባ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በተዘጋጀው የወጣቶች የሰላም መድረክ ወጣቶች ሰላምን ለማጽናት ያላቸውን የማይተካ ሚና ለመወጣት ዝግጁነታቸውን የገለጹበት ነው።
የሰው ልጆች ወካይ ዓለም አቀፍ ሕግ ተብሎ በማይዳሰስ ቅርስነት የሶማሌ ኢሳ ማህበረሰብ ያልተጻፈ ባህላዊ ሕግ ሄር ኢሴ በትናንትናው ዕለት በዩኔስኮ ተመዝግቧል። ሄር ኢሴ በኢትዮጵያ በሶማሊያና በጅቡቲ የሚገኙ ማህበረሰብ አባላትን የሚያስተሳስራቸው የረጅም ጊዜ ታሪክ ያለው የጋራ መተዳደሪያ ባህላዊ ሕግ ነው። ቶማስ ኃይሉ በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል።
ኢትዮጵያውያን ግጭቶችን በባህላዊ እርቅ የመፍታት ረጅም ዓመታት ያስቆጠረ ልምድ ያላቸው ሕዝቦች ናቸው። ለአብነት ያህልም የሶማሌ ኢሳ ማህበረሰብ ያልተጻፈ ባህላዊ ሕግ ዘመናትን የተሻገረ መተዳደሪያ ባህላዊ ሕግ አንዱ ነው። ይህ ባህላዊ ሕግ ኢትዮጵያን፣ ጅቡቲንና ሶማሊያን በጋራ የሚያስተሳስር ሄር ኢሴ የሚል ስያሜ ያለውም ባህላዊ ሕግ ስለመሆኑም ነው የሚገለጸው። ይህንኑ ሕግ የተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ድርጅት የሆነው ዩኔስኮ የሰው ልጆች ወካይ ዓለም አቀፍ የማይዳሰስ ቅርስ ብሎም በትላንትናው ዕለት መዝግቦታል። ሄር ኢሴ በሶስቱ ሀገራት የሚኖሩ ማህበረሰብ አባላት ዘንድ ከፍተኛ ክብር የሚሰጠው፣ እኩል የሚተዳደሩበትና የሚጠብቁት እንዲሁም ለቀጠናው ሰላም መሰረት የሚሆን የጋራ ሀብታቸው ነው። 85% የሚሆነው የሶማሌ ማህበረሰብ በእንስሳት እርባታ ላይ መሰረቱን ያደረገ መሆኑን ተከትሎም ውሃና የግጦሽ መሬት ዋነኛ የሀብት ምንጫቸውም ነው። ታዲያ አልፎ አልፎ ይህ የውሃና መኖ ፍለጋም የግጭት ምንጭ መሆኑ አልቀረም። በዚህ ወቅት ታዲያ ሽማግሌዎች ግጭቶቹን የሚፈቱበት አስገራሚ መላ አላቸው። የሶማሌ ተንቀሳቃሽ ቤት የሚያስተሳስረው ገመድ ሄር ይባላል። ይህ ሄር የማህበረሰቡ ግንኙነትም መሰረት ነው።
አብዛኛዎቹ የሶማሌ ሄር የሚባለው የሚዳኝበት ሕግና ደንቡ የሚቀዳው በአብዛኛው ከሃይማኖቱ ከእምነቱ ነው። ምክንያቱም ሶማሌዎች 100% እስላሞች ናቸው፣ ሙስሊሞች ናቸው። ስለዚህ አንዱም ባህላቸው ውስጥ አካተውታል።
ሄር ቤኮቲ የሽማግሌዎች ጉባኤ ነው። የዳኝነት የሚመራበት ሕግ የማውጣትና የሚተዳደሩበትም ጭምር ነው።
በጦርነት ልጅ ይሞታል እንጂ ልጅ አይወለድም ይላል። ስለዚህ ከግጭት ይልቅ ከጦርነት ይልቅ ሰላም ሁልጊዜ ተመራጭ ነው ማለት ነው የዚህ ተረትና ምሳሌ ትርጉሙ። ስለዚህ ሰላምን ይመርጣሉ። ሲጋጩ ሰላማዊ በሆነ መንገድ ጉዳያቸውን እንፍታ ተብሎ ሁለቱ የተጋጩትን ንዑስ ጎሳዎች የሚሆኑ ግለሰቦች የሚሆኑ ወደ ሰላም እንዲመጡ ይደረጋል።
መካካድ ከመጣ ብዙ ጦርነት ውስጥ መግባት ነው። ጦርነቱ ለሁለቱም ክፍል አይበጅማ። ተጨማሪ ሰው ይሞታል። እንደዛ ተጨማሪ ሰው ሲሞት ደግሞ ሁሉም ብሔር ወይም በባህላዊ ግጭት አፈታት ዙሪያ ሁሉም ሰው ከአንተ 100 ቢሞት ከኔ 100 ቢሞት ሁሉም 100 100 ግመል ነው። 500 ግመል 600 ግመል የሚከፈልበት ጊዜ አለ። ሽማግሌዎቹ እጅ አልገባም ብሎ ኃይል ለመጠቀም ከሞከረ መጨራረስ ነው። ከዚህ የበለጠ ጦርነት እንዳይካሄድ ወይም revenge እንዳይደረግ ቶሎ እግሩ ለማብረድ ይቀርባል።
በግጭት አፈታት ስርዓት ውስጥ እውነትን መፈለግና ለሽማግሌዎች ውሳኔ መገዛት ትልቁ ቦታን ይይዛል። በዚህ ሂደት ታዲያ ትህትና፣ ፍቅርና አንድነት ወደ ቀድሞ ቦታቸውም ይመለሳሉ።
ተመልካቾቻችን ካፍታ ቆይታ በኋላ ስንመለስ በሐዋሳ ከተማ ቁርሴን ለታናሼ በሚል ድጋፍ የሚሹ ተማሪዎችን በማሰባሰብ ምገባ የሚያደርግ ማህበርን እናስቃኛቸዋለን።
የህይወት መንገድ መድረሻው፣ የመኖር ትርጉም መጨረሻው ማን ያነሳ ነበር የመጀመሪያውን እርምጃ ወደ አልታወቀ መሄጃ። በህይወቴ ትክክለኛውና እስከ መጨረሻው የማልጠራጠረው፣ አሁንም ድረስ የማልጠራጠረው ምርጫ ቢኖር ሀገሬ ውስጥ ለመኖር መምረጤን ነው። ጊዜ አለንምም የለንምም ብለን መኖር አለብን። ሐኪሞቹ አይ በቃ በዚህ ዓመት ውስጥ የምትሞት ይመስለናል፣ እንደዚህ እንደዚህ አይነት ሕክምና ካላገኘ ሲሉኝ $200 በራበኝ ቁጥር 50 50ዋን እየከፈልኩ ጭጭ አድርጌ ጨረስኳት። አንድ ማዳበሪያ ሙሉ በቆሎ እሸት ይዞልኝ መጣ።
የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። በትግራይ ክልል በህገወጥ መንገድ የሚደረግ የወጣቶች ስደት አሳሳቢ ደረጃ ላይ መድረሱን የክልሉ ወጣቶች ጉዳይ ቢሮ አስታወቀ። ችግሩን ለመፍታት ሁሉም የድርሻውን እንዲወጣ ጥሪ የቀረበ ሲሆን ከመቀለ ከተማ ከተውጣጡ ወጣቶችና ባለድርሻ አካላት ጋርም ምክክር ተካሂዷል። ቢሮ ባደረገው ጥናት ከ49 ወረዳዎች 32 ሺህ ወጣቶች በህገወጥ መንገድ ተሰደዋል ተብሏል። ከተሰደዱት ወጣቶች 688 የሚሆኑት ህይወታቸው ማለፉን መረጋገጡንና በርካቶች ደግሞ ደብዛቸው መጥፋቱንም ቢሮ አስታውቋል። ባለፉት 3 ወራት በ11 ወረዳዎች በተደረገው ጥናት 6646 ወጣቶች ተሰደዋል። የትግራይ ወጣቶች ህገወጥ ስደት ከሀገሪቱ አጠቃላይ ህገወጥ ስደት የ9.8 ድርሻ መያዙንም ጥናቶች ማረጋገጣቸው ታውቋል። በክልሉ ስራ አጥነት፣ ፖለቲካዊ አለመረጋጋት፣ የደላሎች የተዛባ መረጃ፣ የቤተሰብና የጓደኛ ግፊት ለህገወጥ ስደት ምክንያት መሆኑም ነው የተመላከተው። ዘገባው የሪፖርተራችን ሙሉጌታ ተስፋይ ነው።
የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት የማህበረሰቡን ኑሮ ለማሻሻል የጀመራቸውን ተግባራት አጠናክሮ ሊቀጥል ይገባል ሲሉ የክልሉ ርዕሰ መስተዳድር አለሚቱ ኡሞድ ተናገሩ። በክልሉ በቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ከ24 ሚሊዮን ብር በላይ ወጪ የተገነባው የቁም እንስሳት የግብይት ማዕከልም ተመርቋል። የግብይት ማዕከሉ መገንባቱ የአርብቶ አደሩን ድካም የሚቀንስና የእንስሳት ግብይት የእሴት ሰንሰለትን የሚያሻሽል መሆኑም ተገልጿል። የጋምቤላ ክልል የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት አስተባባሪ ዶክተር ቤል ፒቾክ በክልሉ የተገነባው ዘመናዊ የቁም እንስሳት የግብይት ማዕከል ከ24.1 ሚሊዮን ብር በላይ ወጪ ተደርጎበታል ብለዋል። ርዕሰ መስተዳድር አለሚቱ ኡሞድ እንዳሉት ሀገራዊ ለውጡን ተከትሎ የክልሉን ማህበረሰብ ከልማት ይበልጥ ተጠቃሚ ለማድረግ እየተሰራ ሲሆን የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክትም የማህበረሰብን ኑሮ ለማሻሻል የጀመራቸውን ተግባራት አጠናክሮ ሊቀጥል ይገባል ብለዋል።
ፕሮጀክቱ ቀደም ሲል በክልሉ የኑዌር ብሔረሰብ ዞን በመኮይ ወረዳ እና በላሬ ወረዳ በከፍተኛ ወጪ ሁለት አንደኛ ደረጃ የእንስሳት ገበያ ማዕከላትን ግንባታ አጠናቆ ለሕዝቡ ያስረከበ ሲሆን፣ በተመሳሳይ በአኝዋ ብሔረሰብ ዞን በዲማ ወረዳ አንደኛ ደረጃ የእንስሳት ገበያ ማዕከል እየተጠናቀቀ ይገኛል። በዛሬው ዕለት በተመሳሳይ ለጋምቤላ ከተማና አካባቢው ከብት አርቢ ህብረተሰብ ምቹ የተሳለጠ የገበያ ማዕከል እንደሚፈጥር የታመነበት ሁለተኛ ደረጃ የእንስሳት ገበያ ማዕከል ተገንብቶ ነው ዛሬ ተመርቋል።
የመስኖና ቆላማ አካባቢ ሚኒስትር ዴኤታ ዶክተር እንድሪያስ ጌታ በበኩላቸው ፕሮጀክቱ በ8 ክልሎች የተለያዩ ተግባራትን በማከናወን ውጤት ማስገኘቱን ገልጸው ከፍተኛ የእንስሳት ሀብት በሚገኝበት በጋምቤላ ክልል መገንባቱ ደግሞ የእንስሳት ግብይት የእሴት ሰንሰለትን የሚያሻሽል፣ የእንስሳትንም ሆነ የአርቢዎችን እንግልት የሚቀንስና ውጤታማነትን የሚያሻሽል መሆኑን ተናግረዋል።
የእንስሳት ገበያ ማዕከል በተለይ በዚህ በጋምቤላ ክልል ያለውን ከፍተኛ ቁጥር ያለውን የእንስሳት ሀብት በአግባቡ መጠቀም እንድንችል፣ ከእንስሳት ግብይት ኋላ ቀርነት ጋር ተያይዞ የሚስተዋሉ የተለያዩ ሀብት ብክነቶችን፣ መስተጓጎሎችን፣ የእንስሳት መጎሳቆልን ሊያስቀር የሚችልና ለአርቢው ህብረተሰባችን ተገቢ የሆነ ጥቅም እንዲገኝ፣ ከዚህም አልፎ ለጋምቤላ ከተማም ሆነ ለሀገር ልማት ተገቢ የሆነ ሀብት ማግኘት የምንችልበት ሁኔታ እንዲኖር ዘመናዊ የገበያ ማዕከል ገንብቶ ያንን መጠቀም መቻል ትልቅ እድል ነው።
ዘገባው የሪፖርተራችን ሚፍታህ አብዱልቃድር ነው። ወጣቶችን ወደ መሪነት ለማምጣት አሳታፊ ስራዎችን መስራት እንደሚገባ የተለያዩ ተቋማት ሚኒስትሮች ተናገሩ። የወጣቶችን ስብዕና የሚገነቡ ማዕከላትን ማስፋት እንደሚያስፈልግም ተገልጿል። አሸናፊ እንዳለ ዝርዝር አለው።
ለሀገር ግንባታና ትላልቅ ሀገራዊ ፕሮጀክቶችን ለማስቀጠል ሲታሰብ የመሪነት ጥበብን ለትውልድ ማሻገር መሰረት መሆኑ ይታመናል። በትውልድ ቅብብሎሽ የሚገኙ መሪዎች በጋራ ሀገራዊ እሳቤ እንዲቆሙ የሚያደርጋቸውም ይህ የጋራ ራዕይና ተግባር ነው። ወጣቶች በተገቢ ሁኔታ የመሪነት ሚናቸውን እንዲወጡ ለማስቻል የስብዕና ግንባታ ሚናው የላቀ መሆኑን የሚናገሩት የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ ናቸው።
ወጣቶች በስብዕና ግንባታ ላይ መሰረት በማድረግ፣ ምክንያቱም የተገነባ ወጣት የተገነባ ሀገርን ይመሰርታል ወይም ደግሞ ሀገርን ይገነባል። ስለዚህ ወጣቶችን ወደ መሪነት ከማምጣት በፊት በተለይ ልንኮተኩታቸው፣ የተለያዩ የስብዕና ግንባታ ስራዎች ላይ እንዲሳተፉ ማድረግ እጅግ ጠቀሜታ ስላለው በሀገራችን ወደ 3000 የሚጠጉ የወጣት ስብዕና ማጎልበቻ ማዕከላት አሉ። እነዚህም ማዕከላት ለተቋቋሙባቸው ዓላማዎች መዋል እንዲችሉ ሰፊ ስራዎችን እየሰራ እንገኛለን።
ወጣቶችን ማሳተፍ ለትውልድ የሚሻገሩ ፕሮጀክቶች በስኬት እንዲጠናቀቁ ያስችላል ያሉት ደግሞ የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋ ናቸው።
ማንኛውም ፕሮጀክት፣ ማንኛውም የምንሰራቸው ስራዎች ባለቤት ለማድረግ አሳታፊ መሆን አለባቸው። የሚሳተፈው ማህበረሰቡ ሊሆን ይችላል፣ ስራውን የሚሰራው አካል ሊሆን ይችላል። ለዚህ ደግሞ ትልቁን ድርሻ የሚወጣው መሪ ነው። መሪዎች ብዙውን ጊዜ የሚነድፉት ሀሳብ በማህበረሰቡ ሲገዛ ከዛ በኋላ መሪዎቹን ቢያልፉ ሀሳቡ ተሻጋሪ ይሆናል፣ በዘላቂነትም ለአገልግሎት ሊደርስ ይችላል ማለት ነው። ለምሳሌ ኢትዮጵያን ህዳሴ ወስደን ብናይ የመሪዎች ቅብብሎች ነው እዚህ ያደረሰው። ታስቦ ነበር፣ አቅም አልነበረም፣ ተሞክሮ ነበር፣ fail አደረገ፣ ተስተካከለ፣ ዛሬ ተሳካ ማለት ነው። ስለዚህ እነዚህ ወጣቶች በእድሜያቸው የሚማሩበት ትልቅ ድርሻ አላቸው። በዛው መቀጠል ያስፈልጋል የሚል ሀሳብ አለኝ።
በጋራ ጉዳዮች ላይ ለመስማማትና ለችግሮች መፍትሄ ለማበጀት ውይይት እንደሚያስፈልግ የተናገሩት የኢንዱስትሪ ሚኒስትሩ መላኩ አለበል በበኩላቸው ውይይት ለመሪነት ስኬት መሰረት መሆኑን ጠቁመዋል።
ልዩነቶችን በውይይት መፍታት የስልጡን ማህበረሰብ መለያ ነው። ሁልጊዜ በሁሉም ነገር ላይ አንድ አይነት ሀሳብ ሊኖር አይችልም። አንተ ማታ ስትተኛ በነበረ ሀሳብና ጠዋት ስትነሳ ባለ ሀሳብ መካከል ልዩነቶች አሉ። የምታስታርቀው በውስጥ በምታደርገው ውይይት ነው። በሰዎች መካከል ልዩነቶች ሊኖሩ ይችላሉ። እነዚህ ውይይት ልዩነቶች በውይይት ዛሬ ያልተቀበልናቸውን ነገሮች ነገ ልንቀበላቸው እንችላለን። ነገር ግን ደግሞ የጋራ በሚያደርጉን ጉዳዮች ሁልጊዜ አንዱ ነን። ወደፊት መሄድ መቻል አለብን። የጋራ ሀሳብ ያስፈልጋል። ይህንን የጋራ ሀሳብ ማምጣት የሚቻለው በጠመንጃ አይደለም፣ በግጭት አይደለም፣ በልዩነት አይደለም፣ ጫፍና ጫፍ በመወጠር አይደለም፣ በመወያየት ነው እና ይሄ ኮንፈረንስ እንዲህ አይነት ሀሳቦችን በተለያየ አካባቢ፣ በተለያየ ተቋም፣ በተለያየ ልምድ፣ በተለያየ አካባቢ ያሉትን ወደ አንድ ለማምጣት ትልቅ አስተዋጽኦ።
በተለያዩ ዘርፎች የሚገኙ መሪዎችን የሚያገናኙና ተሞክሮ የሚያጋሩ መድረኮችን ማጠናከር እንደሚገባም ሚኒስትሮቹ ተናግረዋል።
በቤንሻንጉል ጉሙዝ ክልል በእንስሳት ላይ የሚከሰቱ በሽታዎችን በመከላከል የእንስሳትን ጤናና ምርታማነትን ለማሳደግ እየሰራ መሆኑን የክልሉ ግብርና ቢሮ ገለጸ። በክልሉ በተለያዩ አካባቢዎች የእንስሳት በሽታ መከላከያ ክትባት በዘመቻ እየተከናወነ መሆኑንም ቢሮ አስታውቋል። ጀማል አህመድ ዝርዝር አለው።
በእንስሳት ላይ የሚከሰቱ የተለያዩ በሽታዎች በእንስሳት ተዋጽኦ ምርቶች ላይ የሚያሳድሩት ተጽዕኖ ከፍተኛ ነው። በቤንሻንጉል ጉሙዝ ክልልም የእንስሳት እርባታ በስፋት በሚከናወንባቸው አካባቢዎች በእንስሳት ላይ የሚከሰቱ በሽታዎችን ቀድሞ ለመከላከል የክልሉ ግብርና ቢሮ የክትባት ዘመቻ በማካሄድ ላይ ይገኛል። በባምባሲ ወረዳ የመንደር 40 አርሶ አደሮቹ እነ መሐመድ አህመድ የክትባቱን ጠቀሜታ በመረዳት ወቅቱን ጠብቀው ከብቶቻቸውን በማስከተብ ላይ መሆናቸውን ይናገራሉ።
ክትባቱ ጥሩ ጊዜ ሆኖልናል። በፊት ቀደም ሲል ብዙ ከብት ያልቅብን ነበር፣ ይሄ ሳይመጣ በፊት። አሁን ግን ይሄ መንግስትም ወረዳውም ክልሉም ሁሉ አስቦ እዚህ ማድረሱ ጥሩ ሆኗልናል። የከብቶች ሞት ቀንሷል እና ክትባት በጣም አስፈላጊ መሆኑን ተረድተነዋል እኛ አርሶ አደሮች።
የሀብት ጥቅም ያው ለእርሻ፣ ለወተት፣ ለሁሉም ነገር ጥቅም ናቸው ሀብቶች እና ሀብቶቻችን በጣም ነው የሚያልቁብን። አሁን ክትባት ተመጣ ተመስገን ነው፣ ደህና ነው፣ ይመሰገናል።
እና ይህን ያላሰከመ አርሶ አደር የራሱ ውስጥ ደንብ አለው፣ ቀበሌው ራሱ ማለት ነው። ካላስከተብክ አንተ መደበለቅ አትችልም፣ ሌላው መንጋ ጋር ማለት ነው ይለያል። በዚህ የተነሳ ህብረተሰቡ ወደ ጠቅላላ ጥቅሙን አውቆ ተረድቶ ወደ ክትባቱ አሁን ዙሮ ጥሩ አቀባበል ነው ያለው።
የቤንሻንጉል ጉሙዝ ክልል ግብርና ቢሮ የእንስሳት ዘርፍ ምክትል ኃላፊ ዶክተር ብርሃኑ ይትቻ ክትባቱ በተለያዩ የክልሉ አካባቢዎች እየተሰጠ መሆኑን ገልጸዋል።
በመተከል ዞን አጠቃላይ ወረዳዎች፣ በአሶሳ ዞን ሁሉም ወረዳዎችና ማኦኮሞ ልዩ ወረዳን ጨምሮ በከተማ አስተዳደሮች ጭምር የእንስሳት ክትባት ዘመቻ እየተሰራ ነው ያለው። የዳልጋ ከብቶች ተላላፊ የሳምባ በሽታ መከላከያ ክትባት አለ። የጉርብርብ በሽታ መከላከያ ክትባት እንዲሁም ደግሞ የበጎችና ፍየሎች ደስታ መሰል በሽታ መከላከያ ክትባትና የዶሮ ፈንግል በሽታ መከላከያ ክትባት ይሰጣል። ወደ 460 ሺህ የሚጠጉ የዳልጋ ከብቶች ይከተባሉ። ወደ 467 ሺህ የሚጠጉ በግና ፍየል ይከተባሉ። ይሄ ክትባት እንስሳት በበሽታ ከመጠቃታቸው በፊት ለመከላከል የሚያግዝ እና የሌማት ትሩፋት ሀገራዊ initiative፣ ክልላዊ initiative ን የሚያግዝ፣ የእንስሳትን ምርትና ምርታማነት የሚጨምር እና እጅግ በጣም ጠቃሚ የሆነ ክትባት ነው።
ክትባቱ ለአንድ ዓመት እንስሳቱን ከተለያዩ በሽታዎች ለመከላከል እንደሚያስችልም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ተመልካቾቻችን፣ አሁን የምንሻገረው ካፍታ በኋላ ይዘን እንመለሳለን ወዳልነው ዘገባችን ይሆናል። በሐዋሳ ከተማ ቁርሴን ለታናሼ በሚል ድጋፍ የሚሹ ተማሪዎችን በማሰባሰብ ምገባ የሚያደርግ ማህበርን እናስቃኛችኋለን። ማህበሩ በጎ ልቦች ይባላል። ላለፉት 2 ዓመታትም በግለሰቦች ድጋፍ ከ100 በላይ ተማሪዎችን መመገብ የቻለ ማህበር ነው። ሪፖርተራችን አስረሳ ወገሼ በምገባ ማዕከሉ ተገኝቶ ተከታዩን ቅኝት አድርጓል። አብረን እንከታተለው።
የተማሪዎች የምገባ ፕሮግራም በተለያዩ ተቋማት ተግባራዊ ከተደረገ በኋላ በተለይ ደግሞ አቅመ ደካማ ተማሪዎችን በማገዝ በትምህርታቸው የተሻለ ውጤት እንዲያስመዘግቡ ምክንያት እየሆነ ይገኛል። እዚህ ሐዋሳ ከተማ ላይ ደግሞ በጎ ልቦች የተሰኘ ማህበር ቁርሴን ለታናሽ በሚል ድጋፍ የሚሹ የቤተሰብ አባላት ውስጥ ያሉና በተለያዩ ማህበራዊ ችግሮች ውስጥ ያሉ ተማሪዎችን በማሰባሰብና የምገባ መርሃ ግብር በማካሄድ በትምህርታቸው የተሻለ ውጤት እንዲያስመዘግቡ እየሰራ ይገኛል። አጠቃላይ እንቅስቃሴው ምንድን ነው የሚመስለው የሚለውን ደግሞ ወደ ውስጥ ገብተን እንመለከታለን።
ታላቄ ጀምር ይሉኛል። ሰውነት አሸናፊ ይባላለሁ። የበጎ ልቦች የመልካም እሴት ማስፋፊያና ማጠናከሪያ ማህበር መስራችና ባለራዕይ ነኝ። ከሰኞ እስከ አርብ ነው የሚመገቡት እና ብዙ ሰው ነው የሚገርመው። ከሰኞ እስከ አርብ እንዴት እውነት በትክክል እየበሉ ይሄዳሉ ብሎ እየመጡም ያያሉ። ከመንግስት አካላትም መጥተው አይተዋል። 2016ን እንደ ልባቸው አይደለም ዳቦ በሻይ አንድን ቀን ዳቦ በሻይ በልተው አያውቁም። የሚገርም ይኸው 100 ህጻናት እየመገብን ነው እልሃለሁ።
ለተለያዩ ድጋፍ ለሚሹ ተማሪዎች ብርታት የሆነው የምገባ ፕሮግራም ትብብርና አንድነት በተግባር የተገለጸበት ሆኗል።
ህዝቡ ደሃ አትልም ሀብታም አትልም፣ በየቀኑ እየሰሩ ይዘው እየመጡ ሰርቶ ማምጣት የማይችለው ደግሞ አስቤዛ ገዝቶልን ይሰጠናል። ህጻናትን ማብላት ያው ሀገርን እንደ መደገፍ ነው የሚቆጠረው እና እነዚህ ልጆች በቁርስ ምክንያት ከትምህርት ከሚቀሩ ብለን በጀመርነው ያለውም የሌለውም እየተሳተፈበት ያለ።
ከአንድ ዓመት በላይ በተሻገረው የተማሪዎች የምገባ ፕሮግራም ዕለተ አርብን በቋሚነት በመመገብ የዘለቀችው ደግሞ በጎ አድራጊዋ ወይዘሮ ፋጡማ መቻል ናት።
እኔ ምን እላለሁ መሰለህ፣ ሁል ጊዜ አላህ ለእኔ ለሰው ማላደርገውን ነገር አይስጠኝ ነው ሁሌ የምለው ማለት ነው። እችን ካለችኝ ነገር ላይ ነው ወይም በጣም አጥግቢያቸውም አይደለም፣ ያው ለመቅመስ ነው እንጂ ይሄን ያክል ጠግበውም አይደለም ልጆቹ የሚበሉት። ጁማ ጁማ ቁርስ አብረን ከልጆቹ ጋር ነው የምበላው እዚህ እና ከነሱ ጋር መገኘቱ ራሱ ለእኔ በጣም ደስተኛ ነው። በነገራችን ላይ ጁማ ጁማ እኔ ደስተኛ ነኝ። ከጠዋት ነው ደስታ የሚጀምረው። ከነሱ ጋር ውላለሁ። ቀኔ ሁሉ አሪፍ ቀን ሆኖ ነው የሚውልልኝ።
የምገባ መርሃ ግብሩ የወላጆችንና የተማሪዎችን ጭንቀት ገፎ የተስፋ ብርሃንን መፈንጠቅ ችሏል።
እናትና አባቴ አቅመ ደካሞች ናቸው። ለእኔ አሁን እናቴ ጠዋት ጠዋት ቁርስ ምናምን አይጨነቁም። በቃ እኛ ተነስተን ነው እዚህ የምመጣው ማለት ነው። ስድስተኛ ክፍል አንደኛ ወጥቼ በ class ደረጃ ነው ያወጣሁት። ሚኒስትሪ ደግሞ 82 አምጥቼ ነው ያለፍኩት። እዚህ ከገባሁ በኋላ በእርግጥ ብዙ መሻሻልን ራሴ ላይ አይቻለሁ።
ብቻ ሳልሆን ወንድሜም አለ ከኔ ጋር። ይህንን ቁርስ ከጀመረች በኋላ ማሚ እንደ እናታችን ናት በእውነት ለእኛ። ከዛ አሁን ቁርሳችንን እየበላን ነው። ከዚህ ትምህርት ቤት በሰዓት ነው የምንደርሰው። ትምህርታችንን በአግባቡ እንድንማር እየረዳች
የዛሬ ቁርስ እንዴት ነው? የዛሬ ቁርስ ደስ ብሏችኋል? እሺ፣ እግዚአብሔር ይመስገን።
ተመልካቾቻችን ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን አሁንም ቀጥሏል። ወደ ውጭ ዜናዎች አልፋለሁኝ። ሴራሊዮን የኢቦላ በሽታ መከላከያ ክትባትን በሀገር አቀፍ ደረጃ መስጠት ጀመረች። የክትባት ዘመቻው በሀገሪቱ ከ10 ዓመት በፊት ተከስቶ በሺ የሚቆጠሩ ሰዎችን ከገደለ የኢቦላ ወረርሽኝ በኋላ ለመጀመሪያ ጊዜ የሚከናወን መሆኑም ተገልጿል። በፈረንጆቹ 2014 በምዕራብ አፍሪካ የተከሰተው የኢቦላ ወረርሽኝ በታሪክ ከፍተኛ የተባለ ሲሆን በሴራሊዮን ብቻ 4000 ሰዎችን ገድሏል። በጊዜው በዓለም አቀፍ ደረጃ ከተከሰተው 11 ሺህ ሞት አንጻር የሴራሊዮን ትልቁን ድርሻ መያዙም ተገልጿል። ከሟቾቹም አብዛኞቹ የሕክምና ሰራተኞች የነበሩ ሲሆን አሁን ከሚሰጠው ክትባት ቀዳሚ ተጠቃሚ እንደሚሆኑም ነው የተገለጸው። ከዚህ በተጨማሪ ፖሊሶች፣ ወታደሮችና ባህላዊ ሕክምና የሚሰጡ ባለሙያዎች ቅድሚያ የክትባት እድሉን ያገኛሉ ተብሏል። ለክትባት ዘመቻው ስኬታማነት የባህል ሕክምና አዋቂዎች ህዝቡ እንዲከተብ የግንዛቤ ስራ እንዲሰሩ ጥሪ ቀርቦላቸዋል። ዘገባው የኤኤፍፒ ነው። የሶሪያ አማጽያን ሀማ የተሰኘችውን የሀገሪቱን ሁለተኛዋን ትልቅ ከተማ መቆጣጠራቸውን ገለጹ። አማጽያኑ ሀማን በእጃቸው ያስገቡት የመንግስት ወታደሮች ከተማዋን ለቀው መውጣታቸውን ተከትሎ ነው። አለምነህ ዋሴ ዝርዝር አዘጋጅቷል።
በሶሪያ ከኢድሊብ የተነሳው ሀያት ታህሪር አልሻም በምህጻረ ቃል HTS የተባለው የአማጽያን ቡድን በ9 ቀን ጦርነት ሐማ ከተማን ተቆጣጥሯል። ትናንት ኢድሊብ በሰሜን ምዕራባዊ ሶሪያ ከቱርክ ጋር የምትዋሰን ከተማ ናት። HTSን ጨምሮ በቱርክ የሚደገፉ አማጽያን የሚንቀሳቀሱባት ናት። ቱርክ ግዛቲቱ ውስጥ የጦር ኃይል አላት። በፈረንጅ 2020 ጀምሮ ረግቦ የነበረው ጦርነት በHTS ቡድን አማካኝነት ድንገት የፈነዳው ከዛሬ 9 ቀን በፊት ህዳር 18 ሮብ ዕለት ነበረ። በእስራኤልና በሊባኖስ መካከል የተኩስ አቁም መከበር የጀመረበት ቀን ከሶሪያ የመንግሥት ወታደሮችና አጋሮቻቸው ጋር የተፋፋመ ውጊያ ከፍቶ በመገስገስ ባለፈው ሳምንት መጨረሻ የሀገሪቱን ሁለተኛ ከተማ አሌፖን ተቆጣጠረ።
አማጽያኑ HTS። ሁኔታውን መቆጣጠር ያልቻለው የፕሬዚደንት በሽር አልአሳድ ጦር ከተማዋን በተሻለ ለመከላከልና ለማስለቀቅ የሚችል መልሶ ማጥቃት ለመክፈት ቁልቁል ወደ ሃማ ከተማ ወረደ ወይም አፈገፈገ። እዛም በግዛቲቱ ሰሜናዊ ድንበር ምሽግ ቆፍረው የመከላከያ ግንባር በመፍጠር ተጨማሪ የኃይል መጠናከሪያ ወታደሮችን፣ ታንኮችን፣ መድፎችንና የመሳሰሉትን በትላልቅ የጭነት መኪናዎች እያጓጓዘም የግዛቷ ዋና ከተማ ውስጥ አስገባ። ይሁንና ከአሌፖ ድላቸው በኋላ ግስጋሴያቸውን በመቀጠል የሃማ አቅራቢያ መንደሮችን እየተቆጣጠሩ የመጡት አማጽያኑ ሃማን በሦስት በኩል ግንባር ከፍተው የበረታ ውጊያ ገጠሙ። ተሳክቶላቸውም ወደ ከተማዋ መሃል ገቡ። ይህን ተከትሎም የሶሪያ ጦር ቁልቁል ወደ ሆምስ አፈገፈገ። ሆምስ በደማስቆና በሃማ መካከል የምትገኝ ከተማ ናት። አሁን የመንግሥት ወታደሮች ሆምስ ላይ የሚያደርጉት ፍልሚያ ከተማዋን ለመታደግ ብቻ ሳይሆን ደማስቆንም ከወዲሁ ለመከላከል ነው። HTS የሚባለው የአማጽያኑ ቡድን ቀድሞ በሶሪያ የእርስ በርስ ጦርነት ወቅት ከአልቃይዳ ጋር ትስስር የነበረው አልኑስራ ግንባር ተብሎ የሚታወቀው ነው። አሁን ከአልቃይዳ ጋር ያለውን ግንኙነት አቋርጦና ስሙን ቀይሮ በአዲስ መልክ የተደራጀ መሆኑን ይገልጻል። የቡድኑ መሪ አሊ መሐመድ አልጆባኒ ይባላል። ከሲኤንኤን ጋር ትናንት ሐሙስ ባደረገው ቃለ ምልልስ ዓላማው የፕሬዚደንት በሺር አልአሳድን መንግሥት መጣል መሆኑን አስታውቋል። አልጆባኒ ሶሪያ አንድ ስውር ስፍራ ላይ ባደረገው በዚህ ቃለ ምልልሱም በተቋማትና በሕዝብ በተመረጠ ምክር ቤት ላይ የተመሠረተ መንግሥት ለማቋቋም ዕቅድ እንዳለው ገልጿል። ጆባኒ ሲናገር የአብዮታችን ግብ አገዛዙን መገርሰስ ነው። ይህን ለማሳካት ያለንን አቅም ሁሉ የመጠቀም መብት አለን ብሏል። ሲቀጥልም አገዛዙ የሞተ ነው፣ ምንም እንኳ ኢራኖችና ራሽያኖች ነፍስ ሊዘሩበት ቢጥሩም ብሏል። HTS ራሱን ከአልቃይዳ የራቀ መሆኑን ለማረጋገጥ ቢጥርም በአሜሪካም ሆነ በራሽያ ወይም በተባበሩት መንግስታት በአሸባሪነት የተፈረጀ ቡድን ነው። መሪው አልጆባኒም አሜሪካ እሱን ጠቁሞ ላስያዘ ወይም ላስገደለም 10 ሚሊዮን ዶላር ወሮታ እከፍላለሁ የሚል ማስታወቂያ ከዓመታት በፊት ያወጣችበት መሆኑ ይታወቃል። ሶሪያ የዓለም አቀፋዊ ፖለቲካ መፋተጊያ መድረክ መሆኗን በሚያሳይ ሁኔታ ጦርነቱ በዋነኛነት ቱርክን፣ አሜሪካንን፣ ራሽያና ኢራንን በየአቅጣጫው ያካተተ ያሳተፈ ነው። እነዚህ ሁሉ አገራት ይነስም ይብዛ ሶሪያ ውስጥ ጦር አላቸው፣ የሚያግዟቸው ቡድኖችም አሏቸው።
የተከበራችሁ ተመልካቾቻችን የምዕራፍ 1 የኢቲቪ 57 ዜናዎቻችን ተጠናቀዋል። 1 ሰዓት ላይ በምዕራፍ 2 የኢቲቪ 57 ዜናችን እንገናኛለን። እስከዛው መልካም ቆይታ ይሁንላችሁ።